አሁን የምንገኝባት ሀይቅ እኔ በቅድሚያ ለአማራ አሚኮ በጣም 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 ምስጋና ላቀርብ እፈልጋለሁ። ምክንያቱም እስካሁን ይህን የመሰለ እድል አግኝታም አታውቅም ከተማዋ። አንዲም በሚዲያ የሚተላለፍላት ነገር እስካሁን ድረስ የላትም። እናንተን በማገኘታችን እኔ በህዝቤም በራሴም ስም በጣም ላመሰግናችሁ እፈልጋለሁ። በጣም ቆዩልን ነው የምለው እና እኛ ተደስተናል፣ እናንተንም ጌታ አላህ ያስደስታልን።
መጀመሪያ ሀይቅ ወደ ከተማ አስተዳደር ከመፈጠሯ በፊት በአውራጃ ደረጃ ነበረች የኖረችው። በአውራጃ ደረጃ ስትኖር ሶስት ወረዳዎች አሏት። ሶስት ወረዳዎች ሲኖሯት ወረባቦ፣ ሱሉላና ሀይቅ ራሱን ችሎ እነዚህ ወረዳዎች ነበሩ። ከዛ ወደ ቀበሌ ተመሰረተች። መጀመሪያ ሁለት ቀበሌ ነበረች። ቀበሌ 5 እና ቀበሌ 2 እና ቀበሌ 1 ነበረች መጀመሪያ። ከዛ እንደገና ወደ ከተማ አስተዳደር እያደገች ተለወጠች። ስትለወጥ ለአምስት ቀበሌ ተከፈለች። አምስት ቀበሌ ታስተዳድራለች። ከዚያ አንድ ከተማ አስተዳደር ሆነች። ለአምስቱም ቀበሌ ለእያንዳንዳቸው ሰራተኛ ተመደበላት። በአምስቱም ቀበሌ እየተሰራ ነበረ።
ሀይቅ እንግዲህ መጀመሪያ ላይ እዚህ አካባቢ ላይ የለችም። መጀመሪያ እታች አሮጌ ቦራ የሚባል አለ። ቦራ ነው የሚባለው፣ እታች ናት። አሁን ድረስ አሮጌ ቦራ እያልናት ነው ያለችው። እዛ እታች ናት።
ሀይቅ የተባለችው ሀይቁ እዚህ ስለነበር ሀይቅ ተባለች። መጀመሪያ ቦራ ነበር የምትባለው። ቦራ ስትባል በኃይለ ሥላሴ ዘመነ መንግስት ነው ቦራ የተባለችው። ቦራው ገበያ ታች ነበረ። ከዛ መጣች ሀይቅ ተባለች። ለጎ ሀይቅ ባህሩ ስለነበረ ሀይቅ የሚል ስያሜ ተሰጣት። ሀይቅ የሚል ስያሜ ተሰጣት። ከዛ እያደገች ከተማው እየሰፋ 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 ሄደ። ወደ ከተማ አስተዳደርነት ተቀየረ። ከተማ አስተዳደርነት ሲቀየር ከተማ ልማት ተመሰረተ ማለት ነው። ከተማ ልማት ተመሰረተ። ማህበር፣ የቤቶች ማህበር ተደራጀ። በየቀበሌው የቤቶች ማህበር ቤት ለሌላቸው ቤት እንዲሰጣቸው ተደረገ። ለገበሬው በተመጣጣኝ ዋጋ እየተከፈለው ማለት ነው።
በነገራችን ላይ የክርስትና ሃይማኖትና የእስልምና ሃይማኖት ላይ እከሌ እንዲህ አደረገ እንዲህ አደረገ የሚል አንድም ቀንም ተደርጎ አይታወቅም። በሌላ አካባቢ መስጊድ ሲቃጠል፣ ቤተክርስቲያን ሲቃጠል ሲጸጸቱ ነው የምናየው። ወጣቱ ጭምር በእናንተ እድሜ ያለው ይጸጸታል። እንደውም ትንሽ ወጣቱ ገንፈል የሚለውን ይቆማሉ። እዚህ ለምን እዚህ ያሉ መሻዎቻችን ደህና አድርገው የሚገሩ ናቸው። በነገራችን ላይ አሁን እዚህ ያሉት በአሁኑ ሰዓት እንደውም ረመዳን ነው እንጂ ከጉራጌ የመጣ፣ ከሀረር የመጣ፣ ከጅማ የመጣ እዚህ የሚቀራ ታገኙ ነበር። እዚህ አሁን በረመዳን ሂደው ነው እዚህ ሲያደርጉ ምንድን ነው ከፍቅር ጋር ነው የሚካሄደው።
ሀይቅ ስትጀመር የሃይማኖቱ የመቻቻል ሃይማኖት ያላት ሀገር ናት። በቃ እስላም ክርስቲያኑ በዓል ሲያደርግ ሙስሊም ይሳተፋል። እስላሙ በዓል ሲያደርግ ሙስሊሙ ክርስቲያኑ ይሳተፋል።
በሃይማኖቱ በኩል እስላምና ክርስቲያን አንድ ላይ ነው ያለነው። መቻቻል የሚባል ነገር እኛ በወረዳችን በከተማችን ሰርዘናል። መቻቻል የሚባለው ነገር አንዱ እየተነኮሸ አንዱ እየተሸከመ፣ እኛ ዘንድ ያ ግን መፈቃቀር እንጂ መቻቻል የሚባል ነገር የለም። እንዲሁም ተዝህም ባለፈ አሁን እኛ እንደ ሃይማኖት የትም ቦታ ስንጠራ እስልምናና ክርስትና አንድ ቦታ ነው የምንቀመጠው። እንደ ኃላፊነት ስንቀመጥ ዳቦ ተንቆርስ በአንድ ቦታ ነው የምንቀመጠው። አንድ አካባቢ ነው የምንቀመጥላቸው። ብድግ ብለን ዳቦ እንቆርሳለን። ብድግ ብለን እሳቸው ቄሱ ተቀሩብኝ፣ እኔ ምን ነው መምህር የት ደረሱ የሉም እንዴ? አይ የሆነ ጉዳይ አግኝቶታል። ሸሙ ይሄ ምን ነው የሉም እንዴ ይላል ደግሞ እሱ። እና የትም ቦታ እንደዚህ ተፈቃቅረን ያለ ነው። እንደገና በክርስትናው በዱዓው በመውሉዱ በምኑ አንድ ላይ ተባበረና ያለ ነው።
የሀይቅ አኗኗሯ በባህል ዙሪያ በፊጥር በማንኛውም ነገር እየተባበረ ነው። ለምሳሌ የክርስትና ሃይማኖት ባለፈው አሁን አልፏል አይደል? በዛ ሰዓት ሙስሊሙ ክርስቲያኑ ቤት እየሄደ እያከበረ ነው ያለው። አሁን ነገ ጧት ደግሞ የሙስሊሙ በዓል ይመጣል። ክርስቲያኑ ደግሞ ሙስሊሙ በዓል ሄዶ ይሄ የመከባበር ይሄ የፍቅር መገለጫ ነው። ለምን ዋና የፍቅር መገለጫ ሃይማኖት ነው።
ዱዓ ይደረጋል። በአመት በሁለቴም አንዴም እዚህ ዱዓ ይደረጋል። ይሄ ዱዓ ሲደረግ ይሄ ዱዓ የሚደረገው ለምንድን ነው? አገር አማን ይሁን፣ ሹሙም አዲል ይሁንልን፣ ሹሙም ይጠበቅልን ለማለት አገራችንን ሰላም እንዲያደርገው ነው ዱዓ የሚደረገው። በዛ ሰዓት እስላም ክርስቲያን አይልም፣ የበለጠ ክርስቲያኖቹ ያወጣሉ ለዚህ ለሙስሊሙ ዱዓ። እንደገና እኛ በዓል ላይ አሁን ያው ምናልባት አለመታደል ሆኖ እኛ በዓል ላይ ብትገኙልን አሁን ገዳሞቹ የሚጎዘጉ የሚጠርጉትና ጉዝጓዝ የሚያመጡልን እነሱ ገዳም ነው የሚያመጣልን። ገዳሞች ናቸው የሚያመጡልን ጉዝጓዝ የሚያመጡልን በኢዳችን የሚጠርጉት ምን የሚሉት እነሱ ናቸው። በጎ ፈቃደኛችን ጋር ሆነው ጉዝጓዝ የሚያመጡ በመውሊድ ብናወጣ እነሱ ናቸው የሚጎዘጉዙልን። ጌታ የሚያውቀው በዚህ እንደ በሃይማኖቱ የመቻቻል የሚባል ነገር ሰርዘን ጨርሰናል ብያለሁ።
ሁሉም ብሔረሰብ አለ እዚህ። ሁሉም ብሔረሰብ አለ። ሁሉም ብሔረሰብ ሲኖር እከሌ ነህ እከሌ ነህ የከሌ ነህ የሚል ነገር የለም። የሃይማኖቱም ስፋት ይመስለኛል እንዲህ ያደረገው። ለምሳሌ አሁን የክርስትና ሃይማኖት አለ፣ ሌላም ሃይማኖት ተከታዮች አሉ። ከክርስትና ሃይማኖት ወንድሞቻችን ጋር እዚህ እኔ መቻቻል የሚለውን መቻቻል to some extent አንዱ አንዱ ትንሽ የሚጫን እዚህ መከባበር ነው ያለው። በእውነት እዚህ እንትን ለማለት በእኛ ዓመት በዓል እዚህ ስናደርግ መጥተው ይሄን ግቢ ያጸዳሉ ወጣቶቹ። አንዳንድ ሲሆን ቄጠማ ያመጣሉ። ምንድን ነው ስስት አላቸው። ይሄ በጣም ከ1400 ዓመት በላይ ያስቆጠረ አቂዳ እዚህ አንድ ነገር ሲሆን ሁሉም ይነቃነቃል እዚህ እና እዚህ ምንድን ነው መከባበር እንደውም ግቢ አለ ሙስሊሙ ክርስቲያኑ ጋር ብዙ የተጋባ ነገር ነው እና እዚህ አካባቢ ላይ ሰፋ ያለ ነገር ነው። አካባቢው በእንዲህ አይነት ነገር ይታወቃል።
የአስራሩን ሙዳራ የሚፈታ ጎበዝ ሸሪፍ አብዱልዓዚዝ ከሽፍዩ የጎንደሩ ዋናው ባህር አልሙሒጥ በሀጅራ የሚያሰምጥ ከቢር አብዱልባሲጥ አዘዙ ላይ መሽሁሩ ጎንደር ሀጂ ኤልያስ ቂሳው የሚለስደስ ደረቅ ቀልብ የሚያርስ ለሚሰማው ኸበሩ የሁለቱ ስም አንድ ሙሐመድ ሙሐመድ ከሐጅ አሊ ጋር ባንድ አብረው የሚዘየሩ ያላችሁ በያገሩ።